ሰላም ሰላም ውድ የቢቴክ ተከታታዮች፣ ዛሬ ደግሞ ማሳያችሁ እንዴት የትኛውንም ሶፍትዌር በነፃ እንዴት ማውረድ እንደምትችሉ አሳያችኋለሁ ማለት ነው። ይሄ website ደግሞ በጣም free ነው። ለየትኛውም ለ Windows ም ይሆናል፣ ለአንድሮይድም፣ ለማክም ይሆናል፣ ለሁሉም ይሆናል እና እንዴት እዛ website ላይ ገብታችሁ እንዴት በነፃ ማግኘት እንደምትችሉ አሳያችኋለሁ ማለት ነው። እሺ፣ ሁሌም ይሄ ቪዲዮ ከመጀመሩ በፊት ለቻናሌ አዲስ ከሆናችሁ subscribe እና like በማድረግ የቻናሌ ቤተሰብ መሆን ትችላላችሁ ማለት ነው። እሺ፣ አሁን ወደ ቪዲዮ እንግባ። በመጀመሪያ browser ኣችሁ ላይ ትገቡና link ኡን description box ላይ አስቀምጥላችኋለሁ። ወደዛ link ትገባላችሁ። መጀመሪያ ከገባችሁም በኋላ እንደዚህ ይመጣላችኋል። Click here የሚለውን አንዴ ትነኩታላችሁ። ከነካችሁትም በኋላ ወደዚህ website ይወስዳችኋል። ትንሽ ዝቅ ትሉና እቺን click final link የምትለዋን ትነኳታላችሁ አንዴ። ከዛ ከነካችሁትም በኋላ ወደዚህ ይወስዳችኋል። ትንሽ ዝቅ ትሉና እቺ go የምትለዋን አረንጓዴውን button አንዴ እነካታለን። ከነካነው በኋላ "Your link is almost ready፣ 5 ሰከንድ እንጠብቀዋለን ማለት ነው። እሱን ከጠበቅነው በኋላ እቺ ጋር get link የምትለዋን አንዴ እነካታለን። ስነካት በስልክ ላላችሁ እንደዚህ እንትን ይከፍትባችኋል ሌላ tab። ሌላ tab ሲከፍት ደግሞ ይሄኛው ፊት ለፊት ያለውን website ይሄኛውን እናጠፋዋለን። ይሄኛውን tab እናጠፋዋለን። ወደዚህ ይወስደናል ማለት ነው። ይሄኛው website ነው ለዊንዶውስም፣ ለማክም፣ ለአንድሮይድም የትኛውንም ሶፍትዌር በነፃ የሚሰጠው ማለት ነው። እሺ፣ ለምሳሌ አሁን ለ Windows እንትን እንበለው፣ የ Windows ን search እናርግ። እስካሁን 7938 ሶፍትዌሮች አሉ ማለት ነው በነፃ የሚወርዱ። እዚህ ጋር ደግሞ እንትን መምረጥ ትችላላችሁ የምትፈልጉትን። ለምሳሌ audio and music ከሆነ፣ backup and recovery ከሆነ፣ data recovery፣ database and server፣ desktop enhancement፣ download manager ከፈለጋችሁ፣ educational and business ሁሉም አለ እዚህ ጋር። Network and WiFi ምናምን ሁሉንም እንደዚህ ከፈለገ ለምሳሌ network and WiFi ን ብነካው search ያደረግና የእነሱን ሶፍትዌሮች እንዳለ ያመጣልኛል ማለት ነው። እሺ፣ ያመጣልኛል ማለት ነው። ከዛም እነዚህ ይኸው ከዚህ ውስጥ ትመርጣላችሁ። ለምሳሌ እዚህ ጋር cleaner ምናምን PowerISO አለ። ከዛ በኋላ Adobe Acrobat Reader ምናምን ከፈለጋችሁ አለ ለፋይሎች ምናምን። ከዛም በኋላ ሌላ ከፈለጋችሁ ደግሞ እዚህ ጋር ትመርጣላችሁ። ሌላ ስለ music and audio and music ከፈለጋችሁ 1125 result ኦች አሉ። እሱ ውስጥ ገብታችሁ እንትን ማለት ትችላላችሁ ማለት ነው። እሺ፣ ከዛ አሁን ደግሞ ለአንድሮይድ ደግሞ እኔ ከመጨረሻ ላይ ለ Mac አሳያለሁ ማለት ነው። ያው እዚህ ጋር አንድሮይዶች እንደሆኑ ያሳያሉ። እዚህ ጋር ለምሳሌ እዚህ ጋር apps የሚል አለ። App ኦቹን select እናደርጋቸዋለን። ከዛ በኋላ ትንሽ ዝቅ እንልና ለምሳሌ learn language ከሆነ የፈለጋችሁትን ከሆነ እንትን ትላላችሁ። አሁን ስለ ለ Mac ደግሞ ላሳያችሁ። Mac ጋር ትነኩትና ለ Mac የሚሆኑ እንትኖችን ያስቀምጥላችኋል ከነ ሜጋባይታቸው። እዚህ ጋር ሜጋባይታቸው አለ። እዚህ ጋር graphics and multimedia ከሆነ እዚህ ጋር አለ። Tool and utility ምናምን ከሆነ እዚህ ጋር box ኦቹ የሚታያችሁን click ታደርጓቸዋላችሁ። ልክ ስነኩት እዚህ ጋር mark ማድረጉን እንዳትረሱ፣ እዚህ ጋር right መሆኗን እንዳትረሱ። ከዛ utility and tool ኦቹን ያሳያችኋል ማለት ነው። እዚህ ጋር double click ምናምን ይሄ የ Mac ኦች ናቸው። አሁን ወደ Window እንጀምርና እሱን ላሳያችሁ እንዴት download ምናምን እንደምታደርጉት። እሺ፣ እኛውን የፈለግነው ለምሳሌ ስለ WiFi and network tool ምናምን ከሆነ ወደታች ዝቅ እንልና gaming tool ም አለ ከፈለጋችሁ፣ graphics and design ሁሉም ነገር አለ። ለምሳሌ gaming tool ከፈለጋችሁ እዚህ ጋር አንዴ ትነኳታላችሁ። እቺ right መሆኗን እንዳትረሱ። Gaming tool ላይ ስትሄዱ Microsoft PIX፣ Java አለ እዚህ ጋር Java development ምናምን፣ ከዛ PiGWire ምናምን እንደዚህ እንትኖች፣ increase speed of gaming computer፣ የ gaming computer ካላችሁ ይህንን ታወርዱትና speed ኡን ይጨምርላችኋል። ይህንን ሶፍትዌር ስታወርዱ ማለት ነው። ከዛ game ኦችም አሉላችሁ። ChessBase፣ start professional success story with ChessBase ይላል። ቼዝ ምናምን የምትወዱ ሰው ካላችሁ በዚህ ማወቅ ምናምን ትችላላችሁ ማለት ነው። ለሌላ ደግሞ audio and music ከፈለጋችሁ እዚህ ጋር right ታደርጓታላችሁ። Load አድርጎ ይከፍትላችኋል ማለት ነው። ያው እዚህ ጋር Helium Music Manager ሁሉም ነገር አለላችሁ ማለት ነው። እሺ፣ ለምሳሌ አንድ የሆነ ነገር አውርደን እንሞክረው።
እሺ፣ ለምሳሌ ቆይ ወደታች ዝቅ እያልኩ እንትን ልበለው፣ አሪፍ ነገር ልፈልግ ማለት ነው። እሺ፣ network and WiFi ቅድም እምቢ አለኝ ማለት ነው። እዚህ ጋር አንዴ ስነኳት right ታደርጋለች። ከዛ search አድርጎ ያመጣል ማለት ነው። ለምሳሌ ይኸው እዚህ ጋር VNC Connect Enterprise፣ TeamViewer። TeamViewer ደግሞ ከስልካችሁ ጋር እና ከ PC ያችሁ ጋር የምታገናኙበት tool ነው። እሱም በሌላ ቪዲዮ አሳያችኋለሁ ማለት ነው፣ እንዴት እንትን እንደምትሉ እንደምታረጉት፣ እንዴት connect እንደምታረጉት ምናምን። እሺ፣ እዚህ ጋር አሁን WiFi info view ለምሳሌ ይሄንን እስኪ አውርደን ሞክረው። ይህን ትነኩታላችሁ። ልክ ስነኩት እዚህ ጋር እንትኑን ያሳያችኋል ምናምን፣ ይሄ ከፊት የሚያመጣላችሁ ምናምን ነገር ያሳያችኋል። 0.4 ሜጋባይት ነው። ከዛ ስለዚህ overview ምናምን ታያላችሁ ምናምን፣ comment ም ላኩላቸው ከፈለጋችሁ። ከዛ በኋላ እዚህ ጋር direct download የምትል ነገር አለች። እሷን እነካታለን ማለት ነው። እሷን ነካትና "Thanks for downloading" ይላል። "Generating downloading" ይላል። እሺ፣ እሷን እንጠብቀው። ከዛ እዚህ ጋር successful ይልና "Click to download" የሚለውን እዚህ ጋር የሚመጣልን አንዴ እነካዋለን ማለት ነው። እናንተ ሌላ tab ከከፈተባችሁ እሱ አይደለም ታጠፉታላችሁ ማለት ነው። ይኸው እዚህ ጋር download አድርጎ ጨርሶልኛል። ሊጨርስ ነው። አሁን ይጨርሳል። ቆይ እንጠብቀው ትንሽ እና እመለሳለሁኝ። እሺ፣ ይኸው ጨርሷል። ከጨረሰ የምታደርጉት እዚህ ጋር እችን ፋይል ትነኳትና እንዲህ ከከፈተ በኋላ ይህንን minimize እናደርገዋለን። ከዛ በኋላ ትንሽ ወደዚህ እናደርገውና ይችኛዋን ወደ desktop ላምጣት። ካመጣኋት በኋላ ይሄኛውን extract አደርገዋለሁ። እዚህ ጋር extract አድርገው extract files እለዋለሁኝ። ከዛ okay እለዋለሁ። ከዛ ይሄው እዚህ ጋር መጥቶልኛል ማለት ነው። Extract የተደረገው ነው። ከዛ እሱን ከፍተዋለሁ። አሁን ስለ ዋይፋይ ያለውን ነገር ነው የሚነግረኝ ማለት ነው። እሺ፣ እዚህ ጋር README ያለላችሁ ከፈለጋችሁ ይህንን አንብባችሁ ያልገባችሁ ነገር ካለ እንትን ማለት ትችላላችሁ። Operating system የሚፈልገውን ምናምን ይኸው system requirement እዛው አለ እንትን ውስጥ በ text file እዛው አለ። ከዛ በኋላ ይሄ EXE የሚለውን እቺን እከፍታታለሁ ማለት ነው። ምን እንደሚሰራ ለማወቅ ነው። እሺ፣ አሁን የኔ ይኸው እዚህ ጋር enable የሚለው ነው የኔ እንትን signal quantity ውን፣ quality ውን፣ RSSL ኡን እንዳለ MAC address ኡን ምናምን ምናምን ይጽፋል ማለት ነው። የ WiFi detail ኡን ነው የሚያሳያችሁ ማለት ነው። እዚህ ጋም አንዴ ስነካው እዚህ ጋር ምን ምን እንደሚል እንየው አብረን። እሺ፣ element ኡን እዚህ ጋር እንትኑን MAC address ኡን ይጽፋል። Supported rate ሁሉንም ነገር እዚህ ላይ ይጽፋል። WiFi hack ምናምን ማድረግ የምትፈልጉ ሰዎች እንግዲህ ከዚህ information ኡን ሙሉ መውሰድ ትችላላችሁ። የምትፈልጉትን WiFi information ማለት ነው። ሁሉንም ከዚህ መውሰድ ትችላላችሁ። እንግዲህ እንደዚህ እያደረጋችሁ ማውረድ ትችላላችሁ ማለት ነው። እና እንትኑ ከተመቻችሁ like እና subscribe ማድረጋችሁ እንዳትረሱ። ቀጣይ ቪዲዮን ደግሞ ስለ TeamViewer እሰራላችኋለሁ ማለት ነው። እንዴት ከስልካችሁ ጋር ምናምን እንደምታገናኙት እሰራላችኋለሁ። እሺ፣ አሁን በቃ ጨርሻለሁኝ እንትኔ። እናንተ ያልገባችሁ ነገር ካለ comment አድርጉልኝ፣ መልስላችኋለሁ ማለት ነው። ይመቻችሁ። ቻው።